ሀገርን ከመፍረስ ለመታደግ በተደረገው የህልውና ዘመቻ የሴቶች ተሳትፎ ከፍተኛ የነበረና በዘመቻውም ግንባር ከመዝመት ጀምሮ የገንዘብ፣ የቁሳቁስና መሰል ድጋፎችን በማድረግ አስተዋጽኦአቸው የጎላ ነበር የሚሉት የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ፣ ከዘመቻው ጎን ለጎንም በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ሰፊ ርብርብ የተደረገ መሆኑን ያለፉት 9 ወራት የእቅድ አፈጻጸም ግምገማ ላይ ተነስቶ መግባባት ላይ ተደርሷል ይላሉ።
ሴቶችን ተሳታፊና ተጠቃሚ ከማድረግ፣ የሴቶችን የኢኮኖሚ አቅም ከማሳደግ አንጻር ዘርፈ ብዙ ስራዎችን መስራት የሚገባን መሆኑን፣ ለማህበራዊ ችግሮቻችን፣ ለውሳኔ ሰጪነቱም፣ ለአጠቃላይ ነገሩ የሴቶች የኢኮኖሚ አቅም መገንባት ያለበት መሆኑን በደንብ መስማማት ላይ ደረስነው ነው።
እናቶች ከስራ ሳይቀሩ ልጆቻቸውም ሳይጎዱ ጡት የሚያጠቡበት ተቋም ተመስርቶ አገልግሎት መስጠቱ ለህጻናቱም ሆነ ለእናቶች ከፍተኛ አስተዋጽኦ ፈጥሯል የሚሉት ደግሞ የጉራጌ ዞን ሴቶችና ህጻናት ጉዳይ መምሪያ ምክትል መምሪያ ኃላፊ ወይዘሮ ሀሊማ ዲጋ ናቸው።
እናቶች እዛው ባሉበት አካባቢ ላይ ቢያንስ ለ6 ወር ልጆቻቸው ማጥባት አለባቸው። ግን እንደምታውቀው ያው ከተለያየ ቦታ ነው እናቶች የሚመጡትና ህፃኑን ይዞ ማምጣት አይችሉም። እዛው ቤት አስቀምጠው ነው የሚመጡት። በተለያዩ ተቋማቶች ውስጥ ያሉ ሰራተኞች አሉና ይህንን እንዴት ነው መፍታት ያለብን በሚል አጠር ያለች የዳሰሳ ጥናት ለማድረግ ሞከርንና በ2014 ዓ.ም. ግን ሙሉ በሙሉ ጥናቱን አድርገን የዞኑ አስተዳደርም ሁለት ባለሙያዎች በቋሚነት ቀጥሮልን ከ45 በላይ እናቶች በዚህ ተጠቃሚ ሆነዋል ማለት ነው።
ሴቶችና ህጻናት ካለባቸው ከፍተኛ ኢኮኖሚያዊ ጫና አንጻር ድጋፍ መደረጉን የሚገልጹት የየም ልዩ ወረዳ ሴቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ታሪኳ ጃና ናቸው።
ተጋላጭ የህብረተሰብ ክፍሎችን ድጋፍ አድርገናል። ከእህል ጀምሮ አልባሳት፣ የተለያዩትን በጣም በሰፊ ሁኔታ ከቀበሌ እስከ ልማት ቡድን አንስተን ሴቶችን ልማት ቡድን መሰረት በማድረግ መልሰን በማጠናከር እያንዳንዷ ልማት ቡድኗ በልማት ቡድኗ ውስጥ ያሉት ለችግር ተጋላጭ እናቶች፣ ህጻናቶች እንዲደገፉ የማድረግ ስራ በሰፊው የተሰራበት ሂደት ነው ያለው።
በሴቶች ላይ የሚደርሱ ኢኮኖሚያዊ፣ ስነ ልቦናዊና ማህበራዊ ችግሮችን ለመቅረፍ ሰፊ ርብርብ መደረግ አለበት የተባለ ሲሆን የህጻናት ማገገሚያ ተቋም ያለመኖሩ በተግዳሮትነት ተነስቷል።
ህጻናቶች ከጎዳና እናነሳቸዋለን፣ ከተለያዩ ቦታዎች ላይ እና ግን እነዛን ህጻናቶች እንዲያገግሙ አድርገናቸው ሰፊ ተቋም ቢኖር ኖሮ እዛው ተቋም ላይ በደንብ አገግመው ወደ ማህበረሰቡ ማቀላቀል ይቻላል።
ጎዳና የወጡ ህጻናት ደግሞ ወደ ቤተሰብ ከመቀላቀላቸው በፊት የተሃድሶ አገልግሎት እንዲያገኙ፣ ይሄም የወጣቶች ተሃድሶ ማዕከላት አሉ። እዛ ጋር የህጻናት ቦታ ተዘጋጅቶላቸው ህጻናት ወደ ወጣትነት ሲሸጋገሩ ስብዕናቸው ተገንብቶ ወደ ቤተሰብም ሲቀላቀሉ ማዕከላት ባሉበት እነዛ ማዕከላት ላይ ድጋፍ የተደረገላቸው፣ በሌሉበት ግን እንደዚህ ከወጣቶች ማዕከላት ጋርም ያቀናጁ መስራት እንደሚገባ ያነሳንበትና የተግባባንበት ሂደት ነው ያለው ማለት ነው።
በበጀት ዓመቱ ቀሪ ወራትም ሴቶችን በይበልጥ በማደራጀት የብድር አገልግሎት እንዲያገኙ የኢኮኖሚ አቅማቸውን በማሳደግና ተግዳሮት ሆነው የቀረቡ ጉድለቶችን በመለየት ተጠቃሚነታቸውን የሚያረጋግጥ ተግባር ይከወናል ተብሏል።